የ1980ዎቹን የሙዚቃ ኢንዱስትሪ አናቱ ላይ ቂብ ብላ ጋልበዋለች። የዳሌዋ እንቅስቃሴ፣ የተወደሩ ጡቶቿ እና የተጋለጠው እምብርቷ በእርግጥ ሙዚቃ የምታቀርብ ሳይሆን ለቢዝነሷ የጓጓች በአይኖቿ ጎትታ የምታስገባህ ሴተኛ አዳሪ ጋር ያለህ ሊመስልህ ይችላል። ሰረቅራቃ ድምጿ ወፍ ከዛፍ ላይ ጠብ ለማድረጉ ግን የሚክድ ሰው የተባለ ፍጥረት በምድር ላይ አይገኝም። የፖፕ ሙዚቃዋ ንግስት ማዶና ሉዊስ፣ እኛ ግን ማዶና እንላታለን። ማዶና እንግዲህ እንዲህ ትላለች። ትናንት ኢንስታግራም ላይ በለጠፈችው ማስታወሻ በመላው ምድር ተበትነው ላሉ አድናቂዎቿ እንዲህ ብላለች። ከሰሞኑ የኮቪድ-19 ምርመራ አድርጌ ነበር። እናም ውጤቱን አወቅኩኝ። Positive ነሽ አሉኝ። ቫይረሱ ተገኝቶብኛል። እናም ነገ ተነስቼ የመኪናዬን መስኮት ከፍቼ ወዴት እንደሆነ ባላውቅም ዝም ብዬ እነዳዋለሁ። ኮቪድ-19 አየሩ ውስጥ እንደሚገኝ እገምታለሁ። ስለዚህ አየሩ በአፌ በኩል ወደ ሳምባዬ እንዲገባ እምገዋለሁ። በጣም የገረመኝ፣ ቀጠለች ማዶና፣ ሐዘኔን ለመግለጽ type የማደርግበት ወረቀት እንኳ በእሳት ተያያዘ። ሐሳቤን ያሰፈርኩበት ወረቀት እሳት በላው። የኔን ታሪክ ለዓለም ለመንገር ብዙ በሕይወት ስቆይ ይሆን ስትል ትጠይቃለች የ61 ዓመቷ ማዶና። ጊዜ መልስ ይሰጠናል። ይህ በእንዲህ እያለ የ52 ዓመቱ gay የሆነው ታዋቂው የሲኤንኤን ጋዜጠኛ አንደርሰን ኩፐር ለ9 ወራት ማህፀን ተከራይቶ ቀለብ ሰፍሮ ያሳደገው ልጅ ከ4 ቀናት በፊት 7 ፓውንድ የሚመዝን ጤነኛ ወንድ ልጅ ሆኖ ተወልዶለታል። አንደርሰን ኩፐር ይናገራል። የኮራሁ gay ነኝ፣ ነገር ግን ልጅ ይኖረኛል ብዬ ቃዥቼም እንኳ አላውቅም። አሁን ግን የልጅ አባት መሆኔ እውን ሆኗል። ለዚህም የተረባረቡትን ዶክተሮች፣ ነርሶችና ከሁሉም በላይ ደግሞ ልጄን ለ9 ወራት በፍቅር የተሸከመችውን ሴት ላመሰግን እወዳለሁ። በጣም ተባርኬያለሁ። ልጅ መውለድ ለማይችሉቱ እንደዚህ ማህፀን አከራይተው በፍቅርና በእንክብካቤ እንደ ራሳቸው ልጅ አድርገው ለ9 ወራት የሚሸከሙትን በጣም አድርጌ አመሰግናለሁ ብሏል እውቁ ጋዜጠኛ። በሕይወት የሌሉት እናቴ፣ አባቴና ወንድሜ በሕይወት ቆይተው አዲሱ ልጄን ቢተዋወቁት በወደድኩ ነበር። ነገር ግን አሁንም ካሉበት ስፍራ እጅ ለእጅ ተያይዘው በፍቅር ወደ እኛ እየተመለከቱ የቤተሰቡ የዘር ሐረግ በመቀጠሉ ፈገግታቸውን ሲለግሱን ይታየኛል ሲል ያጠቃልላል እውቁ ጋዜጠኛ። አድማጮቼ፣ መረጃዎቹ የተገኙት ከዋሽንግተን ታይምስ እና ዘ ሰን ነው። ቀጣይ ስራ እንዲደርሶ subscribe ያድርጉ። አመሰግናለሁ። ወንድይራድ ወርቅነህ ከ US አሜሪካ።